ውድና የተከበራችሁ የኢቅራ ዩቱብ ቻናል ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ሱብሃነሁ ወተዓላ ፍቃድ ከሆነ የረመዳን ወር መጣ የሚለውን ከክፍል 5 የቀጠለውን የመጨረሻውን ክፍል በክፍል 6 ይዤላችሁ ቀርቤያለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የረመዳን ወር መጣ ከባለፈው የቀጠለ። ረመዳን ሲገባ መስጂዶችን ይሞላሉ፣ ሰላትን ተጠባብቀው ይሰግዳሉ። ረመዳን ሲወጣ ሙሉ በሙሉ ይህን በከፊል መስጂዱን ይሰናበታሉ። በረመዳን የፈጅር ሰላት ሁለት ወይም ሶስት ሶፍ ሲሞላ የነበረው አንድ ሶፍ ሳይሞላ ይቀራል። በረመዳን ወር ተገኝተው ከረመዳን ውጭ የሚጠፉት ሰዎች የት ሄዱ? ሰዎቹ ሞቱ እንዴ? ወይስ ተሳፈሩ? ወደ ሌላ ቦታ ሄዱ? በረመዳን ወር እንጂ በሌሎች ወራቶች የኢባዳቸውን ጠብቀው የማይፈጽሙት ለምንድን ነው? በዚህ የተከበረ የረመዳን ወር አላህ ያከበረው ሶላትን ጠብቆ ለመስገድ እድለኛ የሆነ ነፍሱ የአላህን ትዕዛዝ ለመፈጸም የተንቀሳቀሰች የኢባዳን ጣፋጭነት የቀመሰ ማንኛውም ሙስሊም ተጠቃሚ ይሆን ዘንድ በሌላው ቀሪ የህይወት ዘመኑ ሁሉ በዚህ ባህሪ ላይ ሊቀጥል ይገባል። አላህ ሱብሃነሁ ወተዓላ በተከበረው ቁርአናዊ አንቀጽ የሚከተለውን ተናግሯል። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩሙ ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን። እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩ ሕዝቦች ላይ እንዴት ተጻፈ በእናንተም ላይ ተጻፈ ልትጠነቀቁ ዘንድ። ሱረቱል በቀራ 183። ይህ ማለት በዚህ የተከበረ ወር ውስጥ በምትፈጽሙት የአላህ ኢባዳና ትዕዛዝ አላህን ልትፈሩ ዘንድ ማለት ነው። በዚህ መሰረት ጾም በዲን ተኮትኩተው የሚያድጉበት፣ በሕይወታቸው ሁሌም ይዘውት የሚጓዙት ስንቅ ተሰንቀው አላህን የሚፈሩ አማኞች የሚወጡበት የተባረከ ትልቁ መድረሳ ነው። ይህ መድረሳ የጾም መድረሳ ነው። ነገር ግን በርካታው ሰው ከእርሱ ተጠቃሚ ሊሆን አይችልም። ይህ የተላቀና የተከበረ ወር ሳይጠቀሙበት በእነርሱ ላይ በከንቱ ያልፋል። እነርሱ ልክ በአንድ መድረሳ አንድ ደደብ ተማሪ ውጤታማ ሳይሆን እንደሚባረረው ማለት ናቸው። ጠንካራ ቁም ነገረኛ የሆነው ሙእሚን በዚህ የተባረከ መድረሳ ገብቶ ለቀጣይ ሕይወቱ ሁሉ በሚያገለግል ኢማናዊ የዲን እውቀት ታንጾና ተኮትኩቶ ይወጣል። ከረመዳን ትምህርቶች መካከል የሚከተለው ይገኝበታል። እርኩስና ቆሻሻ የሆነ ምንም አይነት ጥቅም የማያስገኝ የሆነውን ሲጋራ በማጨስ የተፈተነ ሰው በዚህ የተከበረ ወር ከፈጅር እስከ ፀሐይ እስክትወጣ ሲጋራን በተሟላ ሁኔታ ተከልክሎ ይውላል። ከፈጅር እስከ ፀሐይ እስክትጠልቅ ሲጋራን በተሟላ ሁኔታ ተከልክሎ ይውላል። አስካሪ መጠጥ የሚጠጣው ሰው በተመሳሳይ ተከልክሎ ይውላል። በእውነት ካስተዋልነው ይህ አይነት ሱስ ያላቸው ሙእሚኖች ሙሉ በሙሉ ለመተው ይህ የተከበረ ወር ትልቅ ዕድል ሰጥቷቸዋል። በርካታ ሲጋራ አጫሾች ለምን ታጭሳለህ ሲባል የሚሰጠው ምክንያት መተው አልችልም የሚል ነው። በዚህ የተከበረ ወር ከፈጅር ፀሐይ እስክትጠልቅ ድረስ ተከልክለህ አልዋልክምን የሚል ጥያቄ እንጠይቀዋለን። ይህ በእርሱ አቅምና ችሎታ ከዚህ የሲጋራ ሱስ ሙሉ በሙሉ መከልከል እንደሚችል ማሳያ ነው። በጣም የሚያስገርመው ደግሞ አንዳንድ ሰዎች ጾመው ውለው በሲጋራ የሚያፈጥሩ አሉ።
ከተፈቀዱ ነገሮች ጾሞ አላህን ሲታዘዝ ውሎ ሙአዚኑ ለመግሪብ ሰላት አዛን ባደረገ ጊዜ በሐራም ያፈጥራል። አንዳንዶቹ ደግሞ ማፍጠሪያ ሰዓት ሲጋራ አጭሰው መግሪብ ላይ በመጥፎ ሽታ ሰጋጆችን፣ መላኢካዎችን የሚያስቸግሩ አሉ። ጥመታቸው ወሰን ያለፈ አንዳንድ ሰዎች ደግሞ ሲጋራውን ከመስጅድ በር የሚያጠፉ አለ። በዚህ አይነቱ ግለሰብ ተደነቀ። ቀን ሙሉ አይበላም አይጠጣም። አላህን ለመታዘዝ ጾሞ ውሏል። አዛን አድራጊው አዛን እንዳደረገ በሐራም ነገር ለማፍጠር ይሽቀዳደማል። ሲጋራ ማጨስ ወንጀል ነው፣ ሐራም ነው። አላህ በዚህ ላይ ሂሳብ ያደርገዋል። በዚህ ወንጀሉ ይቀጥላል። ሐራም ለመሆኑ ዑለማዎች በርካታ መረጃዎችን በማቅረብ በስፋት ሂደውበታል። ረመዳን የሚያጨሱ ሰዎች ተጸጽተው ለመመለስ ትልቅ ዕድል ነው። ማንኛውም ወሰን ኃላፊ ያጓደለ ያጠፋ ሁሉ ይህ የተከበረ ወር ተጸጽቶ ለመመለስ ትልቅ በመሆኑ ሊጠቀምበት ይገባል። ስድስት፣ በዚህ ወር ተፈጻሚ ከሚሆኑ አንገብጋቢ ጉዳዮች መካከል ለአላህ ኪታብ ትኩረት መስጠት ነው። ከረመዳን ልዩ ገጽታው መካከል ቁርአን በዚህ የተከበረ ወር መውረዱ ነው። አላህ በተከበረው ቁርአናዊ አንቀጽ የሚከተለውን ተናግሯል። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለይም ገላጮች አንቀጾች ሲሆን ቁርአን የተወረደበት የረመዳን ወር ነው። ሱረቱል በቀራ 185። በዚህ ወር ቁርአን ወረደ። ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመምጣት ቁርአንን ያስተምራቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በእርሱ ላይ ቁርአንን ያነባሉ፣ እርሱም ያደምጣቸዋል። ቡኻሪ ሙስሊም። እያንዳንዱ ሙስሊም በዚህ ታላቅ የቁርአን ወር በአላህ ኪታብ ላይ ትኩረት ሊሰጥ ይገባል። አንዳንድ ሰለፎች የረመዳን ወር በገባ ጊዜ ስራቸውን ሙሉ በሙሉ ይተዋሉ። በዚህ ወር ቁርአን መቅራት ምግብ ማብላት ነው በሚል መርሆ ወደ ቁርአን ይዞሩ ነበር። ከእነርሱ መካከል በየቀኑ፣ በየሶስት ቀኑ፣ በየሳምንቱ፣ በየ10 ቀኑ ቁርአንን የሚያጠናቅቁ ነበሩ። ከሰዎች መካከል ረመዳን ገብቶ እስከሚወጣ የተጠመዱት በሌላ ጉዳይ በመሆኑ ቁርአንን አንድ ጊዜ ወይም ሁለት ጊዜ ወይም ሶስት ጊዜ እንጂ ከፍተው የማያውቁ አሉ። እኔንም እናንተንም በዚች ጽሑፍ ተጠቃሚ እንዳደርገን ከመልካም ሚዛናችን ላይ እንዲጽፍልን በእኛ ላይ ማስረጃ ሳይሆን ለእኛ ማስረጃ እንዳደርግልን እኛንም እናንተንም ይህን ታላቅ ወር ሱናውን በገጠመ ሁኔታ በመጾም በስግደት በጾም በስግደት ቁርአንን በመቅራት የምናሳልፍ እንዳደርገን የነገራችን መጠበቂያ የሆነውን እምነታችንን በውስጧ መኖራችን የሆነችውን ዱንያችንን በውስጧ መመለሻችን የሆነችውን አኼራችንን እንዳስተካክልልን ሕይወታችንን የማንኛውም መልካም መጨመሪያ ሞትን ደግሞ ከማንኛውም ወንጀል ማረፊያ እንዳደርግልን አላህን እንማጸናለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢ አጅማዒን። ተጠናቀቀ። ውድና የተከበራችሁ ውድ ቻናል ቤተሰቦች የረመዳን ወር መጣ የሚለው ርዕሳችን እዚህ ላይ ተጠናቋል። ማንበብን ማዳመጥን ብቻም ሳይሆን ተግባሮችም አላህ ያድርገን እያልኩኝ በሌላ ርዕስ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።